ጌታዬ ለካ ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ያልክ ለዚህ ነው ብሏል።
እግዚአብሔር አምላካችን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት እንደተናገረው ቅዱስ የመሆን ጸጋን የታደሉና የቅድስና ሕይወትን ጥሪ በተግባር የተረጎሙ፣ ቅዱሳን ለመሆን የተጋደሉና በእግዚአብሔር ኃይልና ረድኤት ለቅድስና የበቁ ለእኛ አርአያ ስለሆኑ ስለ ቅዱሳን እንማራለን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ 2። ቅዱስ ታዴዎስ ሐዋርያ። ቅዱሳን ሐዋርያት አባቶቻችን ጌታ ኢየሱስ ክርስቶስን በተከተሉበት ሰዓት ዕድሜያቸው በሦስት ደረጃ እንደተከፈለ የቤተ ክርስቲያን ትውፊት ያሳያል። እንደ ዮሐንስ ወንጌላዊ ያሉት በ20ዎቹ ውስጥ፣ ቅዱስ ታዴዎስን የመሰሉት ደግሞ በ30ና በ40ዎቹ ውስጥ የነበሩ ሲሆን እነ ቅዱስ ጴጥሮስ ደግሞ በ50ዎቹ ውስጥ የሚገኙ ነበሩ። ደቀ መዛሙርቱ ከወጣቶችም ከጎልማሶችም ከአረጋውያንም የተዋቀሩ ነበሩ ማለት ነው። ቅዱስ ታዴዎስ በቀደመ ስሙ ልብዲዮስ ይባል የነበረ ሲሆን በአንዳንድ መጻሕፍት ውስጥ በተለይም በምስራቅ ኦርቶዶክሶች ስምዖን እና ይሁዳ እየተባለም ተጠርቷል። ቅዱሱ ጌታችንን ተከትሎ ከ12ቱ አንዱ ሆኖ በፈጣሪ ተመርጦ 3 ዓመት ከ3 ወር ከጌታ እግር ተምሮ በዕርገት ተባርኮ በበዓለ 50 71 ልሳናት ተቀብሎ ሐዋርያት ዕጣ ሲጣጣሉ የበኩሉን አህጉረ ስብከት ተካፍሎ ዓለምን ዙሯል። ቅዱስ ታዴዎስ አንድ ቀን ከሊቀ ሐዋርያት ቅዱስ ጴጥሮስ ጋር ወደ አንዲት ሀገር ይገባሉ። ታዲያ ለቀናት ያለ ምግብ ወንጌልን ሲሰብኩ ቆይተው ነበርና ደጎቹ ሐዋርያት ራባቸው። ወደ ከተማ ሳይገቡ አንድ ሽማግሌ ሲያርስ አይተው ሰላምታ ሰጡትና እባክህ ርቦናል አብላን አሉት። እርሱም ምንም እንኳን ወገኑ ከአሕዛብ ቢሆንም አሳዝነውት በሬዎቹን ሳይፈታ እየሮጠ ሄደ። ያን ጊዜ ቅዱስ ታዴዎስ ሊቀ ሐዋርያትን እርሱ እስኪመጣ ለምን አናርስም አለው። ሁለቱም ተነስተው ታዴዎስ ሞፈር፣ ጴጥሮስ ደግሞ ስንዴውን ያዘ። ቅዱሳን የዘሩት ያረሱት ሰውየው ምግብ ይዞ እስኪመጣ አድጎ አፍርቶ እሸት ሆኖ ቆየው። ገበሬው የተደረገውን ተአምራት ባየ ጊዜ ደነገጠ፣ ሊያመልካቸውም ወደደ። እነርሱ ግን እኛ የልዑል ባሮች ነን ብለው በክርስቶስ ማመንን አስተማሩት። ልከተላችሁ ቢላቸው የለም ከእሸት ይዘህ ወደ ከተማ ግባና እራት አዘጋጅልን እኛ እንመጣለን አሉት። እርሱ ወደ ቤት ሲመለስ አሕዛብ ነገሩን ተረድተው ተሰብስበው እነዚህ የክርስቶስ ደቀ መዛሙርት እሳትም ሰይፍም አይበግራቸውም ብለው ወደ ከተማ እንዳይገቡ ከበሩ ላይ ራቁቷን የሆነች ዘማ አቆሙ። ቅዱስ ታዴዎስ ገና ከርቀት ስላያት ቀና ብሎ ቅዱስ ሚካኤልን እርዳን አለው። ሊቀ መላእክትም ድንገት ወርዶ ዘማዋን ሴት በፀጉሯ በአየር ላይ ሰቀላት። በከተማዋ ያሉ አሕዛብም ይህንን ሌሎችን ታምራትን አይተው ሁሉም በጌታ አምነው ተጠመቁ። ለሐዋርያቱም ሰገዱላቸው። አንድ ቀን ግን አንድ ጎረምሳ ባለጠጋ ቅዱስ ታዴዎስ ሀብት ንብረታችሁን መጽውቱ ሲል ሰምቶ ዘሎ የሐዋርያውን ጉሮሮ አንቆ ከሞት አድርሶት ነበር። ያን ጊዜ ጌታዬ ለካ ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ያልክ ለዚህ ነው ብሏል። ባለጠጋው እንዴት ይሆናል ቢለው መርፌ አሰርቶ ግመሉን ከነባለቤቱ በሰው ሁሉ ፊት 3 ጊዜ አሳርፏታል። ያም ማለት ጌታ እንዳለው በሰው ዘንድ የማይቻለው በእግዚአብሔር ዘንድ ይቻላል ማለት ነው። በዚህ ምክንያት ያ ክፉ ባለጸጋ ወደ ልቦናው ተመልሶ ከቅዱሱ ታዴዎስ እግር ስር ወደቀ። ሐዋርያውም አለው ሀብትህን ለነዳያን ስጥ፣ ይህንንም በትር እንካና እየዞርክ ወንጌልን መንግስትን ስበክ። ባለጸጋም የተባለውን ሁሉ ፈጽሞ በክብር አርፏል። ቅዱሳን ታዴዎስና ጴጥሮስ ግን በሀገሪቱ አብያተ ክርስቲያናት አንጸው ካህናት ሹመው ያችን በአየር ላይ የሰቀሏትን ዘማም የተባረከች መበለት አድርገው በሌሎቹ አህጉራት ወንጌልን ለማድረስ ወጥተዋል። ቅዱስ ታዴዎስም እስከ እርጅናው ድረስ ለወንጌል ሲተጋ ኖሯል። ጌታችንም በየጊዜው በአካል እየተገለጸ አጽናንቶታል።
ከብዙ የድካምና የመከራ ዘመናት በኋላም በዝች ቀን አርፈዋል። ጌታችን ኢየሱስ ክርስቶስ ከቅዱስ ሐዋርያው በረከት ይክፈለን። ሐምሌ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ታዴዎስ ሐዋርያ ከ12ቱ ሐዋርያት አንዱ። ወርኃዊ በዓላት፦ ቅዱስ ዮሐንስ መጥምቀ መለኮት፣ ቅዱስ ኢዮብ ጻድቅ ተዓጋሢ፣ ቅዱስ አቤል ጻድቅ፣ ቅዱስ አባ ጳውሊ ገዳማዊ ታላቁ፣ ቅዱስ ሳዊሮስ ዘአንጾኪያ፣ አባ ሕርያቆስ ዘሀገረ ብህንሳ። ጌታ ኢየሱስም ዘወር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል አላቸው። ደቀ መዛሙርቱም እነዚህን ቃሎች አደነቁ። ጌታ ኢየሱስም ደግሞ መልሶ ልጆች ሆይ፣ በገንዘብ ለሚታመኑ ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው ብሎ ባለጠጋ ወደ እግዚአብሔር መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። የማርቆስ ወንጌል ምዕራፍ 10 ከቁጥር 23 እስከ 25። ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።